በኢየሱስ ክርስቶስ ስም የተሸፈነ የቃልቻ መንፈስ አይተን እንመጣለን። እስከዛ ድረስ እናንተ ይህን ቪዲዮ በደንብ copy link አድርጉልኝ። ስሙ ኢየሱስ ነው፣ ግን ቤቱ የቃልቻ ነው ይመስለው። አይተን እንምጣ።
መንፈስ ቅዱስ የሚነካ ሁሉ መንገዱ ይቃና። 2018 የስኬት ዘመን። ይሄ ቅቤ በአብ በወልድ በመንፈስ ቅዱስም ተባርኳል። እግዚአብሔር ወዳየልኝ ክብር ተሻገርኩ። ክብር ወደ ስኬት ወደ ልምላሜ በኢየሱስ ደም አስገባዋል። ኢየሱስ ደም አስገባዋል። ኢየሱስ ደም አስገባዋል።
በኢየሱስ ስም የተሸፋፈነ የቃልቻ መንፈስ ወጋው። እነዚህ ሰዎች በእርግጠኝነት ሽሮ በቅቤ እንኳን ከበሉ አለፈው 2015 2016 ይሆናል። ሽሮ በቅቤ እንኳን ከበሉ ቅቤውን ደፍታ በማን ስም ላሻግራችሁ ትላለች። ተመልክ ስሙ።
ኢየሱስ ደም አስገባዋል። ኢየሱስ ደም አስገባዋል።
ቅቤ ደፍታ ከዛ በኢየሱስ ደም አሻግራችኋል። ቅቤው ምንድን ነው? የኢየሱስ ደም ምንድን ነው? ምኑን ከምኑ ነው የምቀላቅሉት? እነዚህ ናቸው የቅዱሳንን ስዕል የሚያግፋፉብህ። እነዚህ ናቸው ታቦቱን ጣዖት የሚሉ። እነዚህ ናቸው ወንጌል ሊሰብኩ እያደባባዩ ጆሮን የሚያደነቁል ኢየሱስ ጌታ ነው እያሉ፣ ነገር ግን ቸርቻቸው ውስጥ ቅቤ ደፍተው ወደ ልምላሜ ተሻገር፣ ወደ ማግኘት ተሻገር። ምንም ልምላሜ የለም፣ ምንም መሻገር የለም። በቃልቻ መንፈስ የምትሻገረው ምንም ነገር የለም። እንዴት ሰው ቅቤ ይሻገራል በዚህ ዘመን? አያችሁ፣ ኢየሱስ የሚለው ስም ሽፋን ነው። የክርስቶስ ኢየሱስ ደም መሸፈኛ ነው። እነዚህ እኮ ናቸው ኢየሱስን አታውቅም የሚሉ፣ የቅዱሳን የጻድቃን የሰማዕታትን ቃል ኪዳን የሚያግፋፉት። እነዚህ ናቸው ድርሳናትን ገድላትን የሚያንቋሽሹብህ። እንዴ ይሄ እኮ ጠንቋይ እንኳን አያደርገውም እኮ። Church ውስጥ ቅቤ እየደፉ ቅቤ እየረገጡ ወደ ልምላሜ ታልፋለህ፣ ወደ ማግኘት ታልፋለህ። ምንም ልምላሜ የለም፣ መድረቅ ነው ያለው። ምንም መሻገር የለም፣ መቆም ነው ያለው። ቅቤ እየደፋችሁ ሰውን ወደ ቃልቻ መንፈስ። አረ እባካችሁ እባካችሁ፣ አረ የዚህ ህዝብ ጉዳይ እንደው በሚታየው አካል ይታይ። አረ ህዝብ ወዴት እየሄደ ነው? ጭራሽ ቅቤ እየረገጠ እርጎ ላይ እየተንከባለለ በአይብ መቼ ነው አይብ የምትቀቡት? አይብ ውስጥ ችግር የለውም። የላሟን ካካ እንዳትቀቡ፣ እሱ ነው የምፈራው። እንኳንም ኦርቶዶክስ ባለማህተብ ሆንን። የማንም እብድ ቅቤ እየረገጠ በኢየሱስ ደም አሻግራችኋለሁ። መጀመሪያ ይሄ ምን መርገጥ እንዳለበት የማያውቅ ህዝብ አንተ መተህ ለእኔ ወንጌል አሰብከኝ። መጀመሪያ ቅቤ የሚረግጠውን ትውልድህን አድን። መጀመሪያ ለእኔ ወንጌል ልትነግረኝ፣ ለእኔ የቅዱሳን ስዕል እንደማያስፈልጉ ልትሰብከኝ፣ ለእኔ የቅዱሳን የጻድቃን የሰማዕታትን ገድልና ድርሳናት አያስፈልግም ብለህ ከመስበክ በፊት መጀመሪያ ይሄንን ቅቤ የሚረግጥ ትውልድ፣ ወተት የሚለቀለቅ ትውልድን መጀመሪያ አድን፣ አድን። መጀመሪያ ትውልዱ ወደኋላ እየሄደ ነው። ትውልዱ ወደኋላ እየሄደ ነው። ጭራሽ ቅቤ እየረገጡ በኢየሱስ ደም ነው ማሻገር። ወገን ወገን እንጸልይላቸው። በእውነት ልናዝንላቸው የሚገባው ይሄ ህዝብ እርገጥ የተባለውን ይረግጣል። ነገ ጠዋት ደግሞ እበትና ኩበት እየረገጣችሁ እንዳትመጡ።
Icons ማለት ነው። ምን ብሎ ይናገራል? Exactly image of the saints፣ የቅዱሳኑ ምስላቸው ወይም ስዕላቸውን እንስመዋለን፣ እናከብረዋለን፣ okay እንስመዋለን። ከዛ ምን እናገኛለን? ከቅዱሳኑ በረከት ምልጃቸውን እንካፈላለን ብሎ ቅዱስ ባሲሊዮስ ዘቂሳርያ ይናገራል። Okay፣ ታላቆቹ ከሶስቱ ታላላቅ የ Cappadocian Fathers ከነ Gregory of Nazianzus ወይም ደግሞ ነባቤ መለኮት ቅዱስ ጎርጎሪዮስ ጋር በጣም best ጓደኛ የነበሩ፣ ምንፍቅና ከስሩ ነቅለው የጣሉ ሶስቱ ታላላቅ የ Cappadocian Fathers ከሚባሉ ባሲሊዮስ እሱ ስለ ቅዱሳት ስዕላት እንዲህ ብሎ ይናገራል። ተርቱሊያንም በሚገባ ስለ ኪሩቤል ምስልና ስለ ነሐሱ እባብ አንስቶ እነዚህ ከጣዖት ፈጽሞ የተለዩ ናቸው፣ ለእግዚአብሔር የአምልኮት አገልግሎት እንድንጠቀማቸው እግዚአብሔር ራሱ ያዘዛቸው ስዕላት ናቸው። ስለዚህ ሰዎች ዘጸአት 20 ላይ ይዘው ስዕላት ራሱ የተከለከሉ ናቸው ብለው ያነሳሉ ይልና ግን ያ ስዕላት ወይም ደግሞ መቅረጽ በሰማይም በምድርም ያሉ ብሎ የከለከለው ጌታ ግን የእባብ ምስልም የኪሩቤል ምስል እንዲቀረጽ አድርጓል። ስለዚህ እርስ በእርሱ የሚጋጭ አይደለም። ይሄ ለጣዖታት ነው፣ ይሄ ደግሞ ስለ ቅዱሳን ስዕላት ለእግዚአብሔር አገልግሎት የምንጠቀማቸው ናቸው ብሎ ሊቁ ጠርጡለስ ይናገራል ማለት ነው። በዚህ ደግሞ ይሄ iconoclasts ነው የሚባሉት እነሱ ሲነሱ ደግሞ Actually ወደ 700 ምናምን አካባቢ ነው እነዚህ በቅዱሳት ስዕላት ላይ ጥያቄ መነሳት ምናምን የጀመረው እነ ዮሐንስ ዘደማስቆ በነበሩበት ሰዓት ማለት ነው። Okay፣ ጥያቄዎች መነሳት የጀመሩት በዛ ሰዓት ነው። ለዛ ደግሞ ዮሐንስ ዘደማስቆ የሚገርም ምላሽ ሰጥቷል። ስዕላትን አናመልክም። ስዕላትን ማለት ከቀለሙ ወይ ከስዕሉ ከወረቀቱ ጋር የሆነ ግንኙነት እንዳለን አስመስላችሁ ወይም ለመስቀል ስንሰግድ ስትመለከቱ ከእንጨቱ ጋር ግንኙነት ያለን የሚመስላችሁ በፍጹም ከስዕሉ ወይም ከቀለሙ ከወረቀቱ ከብዕሩ ጋር ምንም አይነት ግንኙነት የለንም። ለመስቀልም ስንሰግድ ከእንጨቱ ጋር ምንም አይነት ግንኙነት የለንም። ከእንጨቱ ጋር ወይም ከወረቀቱ ጋር ወይም ከቀለሙ ጋር ቢሆን ግንኙነታችን ወይም ሀሳባችን፣ okay፣ እንጨት ባገኘን ቁጥር ሁሉ ስንሰግድ ትመለከቱን ነበር። Okay፣ ስዕል ባገኘን ቁጥር ሁሉ ስንሰግድ ታዩን ነበረ ይልና ጉዳያችን okay ወረቀቱ፣ ቀለሙ ወይም ደግሞ እንጨቱ አይደለም። Okay፣ በእንጨቱ ምልክት ላይ የምናየው ክርስቶስን፣ okay፣ መስቀል ሲሆን በመስቀሉ ምልክት ላይ ምን የሚታየው ክርስቶስን አለ። መስቀል ስታይ ነው ክርስቶስን የምታስበው የምታየው ማለት። ስለዚህ ክርስቶስን እያሰብ ለክርስቶስ ነው የምትሰግደው ማለት ነው። ቅዱሳት ስዕላትን በስዕላቶቹ የምታየው okay ቀለሙ ጥቁረቱ ምናምን አይደለም። በቀለማት ቢሆንማ ማንኛውም ስዕል ማንኛውም ቀለም ባገኘ ቁጥር ሰግድ ነበር። አይደለም። Okay፣ በቀለሙ አሻግረህ የምታየው ሰማያዊ ምን አለ? መልእክት አለ፣ ሰማያዊ ራእይ አለ። Okay፣ ስለዚህ ጉዳያችን ከወረቀቶቹ ከቀለሞቹ ጋር አይደለም። Okay፣ ርቀን ሄደን ሰማያዊ ምስጢርን የምንመለከትባቸው ናቸው ቅዱሳት ስዕላት ማለት። So ቅዱስ ዮሐንስ ዘደማስቆ ለስዕሉ ሳይሆን ለስዕሉ prototype ኡ ማለት ለስዕሉ ባለቤት ነው። ክብሩም ስግደቱ የሚደርሰው ለዛ ነው። አንድ ሰው የአባቱን ፎቶ ቢስም ወረቀቱ ጋር ወይም ደግሞ ቀለሙ ጋር ነው ጉዳዩ አይደለም። ከአባቱ ጋር በወረቀቱ አልፎ የሚያየው አባቱን ነው። Okay፣ አንድ ሰው የእናቱ ፎቶ ይዞ እቅፍ አድርጎ ሲስም ጉዳዩ ከእንጨቱ፣ ከ frame ኡ፣ ከመስታወቱ፣ ከቀለሙ፣ ከፎቶ አንሺው ጋር ነው ጉዳዩ አይደለም። ጉዳዩ ያለው በፎቶ አሻግሮ የሚያያት እናቱን ነው ማለት ነው። እኛም ስዕላት ፊት ስንሰግድ okay ከወረቀቱ ከቀለሙ ጋር ምንም አይነት ግንኙነት ጉዳይም የለንም። ከስዕሉ ተሻግረን የምንመለከት የስዕሉ ባለቤት ነው የሚለው በደንብ ልናውቀው ይገባል። የቅዱስ ዮሐንስ አፈወርቅን አንድ ነገር ተናግሬ ልጨርስ፣ ወንድሞችም ብዙ ስላሉ ማለት ነው። ቅዱስ ዮሐንስ አፈወርቅም በተመሳሳይ መንገድ ምን ይላል? ለወረቀቱም ለቀለሙም ለስዕሉም የምንሰግድ አይደለንም። Okay፣ የምንሰግድ አይደለም። የምንሰግደው በስዕሉ ላይ ያለው የስዕሉ ባለቤት ነው። ይሄ
ወገኖቼ፣ ይህን ስዕል እያያችሁ በዚህ ስዕል ላይ እግዚአብሔር ታምራትን አድርጎ በዚህ ስዕል በተደረገ ተአምራት ላይ ተጠራጠራችሁ ያን ተአምር የፈጸመውን በስጋ የተገለጠውን ክርስቶስ ተብሎ ስም የተሰጠውን ከልጦስጥራ እስከ ቀራንዮ የሚሰቀልበትን መስቀሉን ይዞ ተሸክሞ የወጣውን በቀራንዮ አደባባይ ሞታችን የሞተውን በደላችን ሁሉ ያጠፋውን ሞታችን ሙቶ ካሳ የከፈለንን ወደ መቃብር አውርደውት ከመቃብር በገዛ ፈቃዱ የተነሳውን የዘላለም ሕይወታችንን ያረጋገጠልን ፍጹም አምላክ ፍጹም ሰው የሆነውን እስራኤላውያን ይጠብቁት የነበረውን መሲሁን የዘላለም ሕይወት የሚሰጠውን ከአባቱ ርዕና ያልተነጠለውን ከባሕርይ ሕይወቱ መንፈስ ቅዱስ ያልተነጠለውን ክርስቶስን ዛሬም ድረስ ስትሳደቡ አትዋሉ። የአእምሮ ውስንነታችሁ በዚህ ስዕል ውስጥ ብቻ ይሁን። አስተዋይ የሆናችሁት ፕሮቴስታንትና ጴንጤዎች ወንጌል የሚሰብኳችሁን ወንጌል የሚያስተምሯችሁን ፓስተሮችንም ወንጌል አስተማሪዎችንም ስለ ነገረ ክርስቶስ ቁጭ ብላችሁ በደንብ አድርጋችሁ ጠይቋቸው። ክርስቶስ ማን ነው? የቀደሙት አባቶች ምንድን ነው ያሉት? ጉባኤያቱ ለምንድን ነው የተካሄዱት? እነዛ ጉባኤያት ለምን የተካሄዱ ይመስላችኋል? ስለ ነገረ ቅዱሳን ነገረ መላእክት ምናምን ነው የሚመስላችሁ? አይደለም እኮ፣ አስተውሉ እንጂ አስተውሉ። አምላክ እኮ የላችሁም። እነ አሪዎስ፣ እነ መቅዶኒዎስ፣ እነ ንስጥሮስ እኮ ይህን ስላሉ እኮ ነው ተቆርጦ የወደቁት።
ወልድ ፍጡር ነው፣ መንፈስ ቅዱስ ሕጹጽ ነው፣ ወላዲተ አምላክ ድንግል ማርያም ወላዲተ አምላክ አትባልም ሲሉ እኮ ነው እየተቆረጡ የወደቁት። ያ ሁሉ ጉባኤ የተደረገው ነገረ ክርስቶስ እኮ ነው። የነገረ ክርስቶስን ጉዳይ ጥንቅቅ አድርጋችሁ ካወቃችሁት ከዛ በኋላ ስለ ስዕል፣ ስለ ገድላት ምናምን፣ በገድላትና በስዕል ውስጥ የሚደረጉ ተአምራት ምናምን የሚፈጸሙትን አእምሯችሁ የመቀበል እድሉ ይሰፋል። ክርስቶስን ስታውቁት በተቀር በዚህ ስዕል ውስጥ ተወስናችሁ መጥተው የእናንተ አእምሮ በየቀኑ የሚሰማውን ነገር እየተናገሩ፣ እነሱ እየመጡ የእናንተ አእምሮ የሚፈልገው ነገር እየተናገሩ፣ አንዳንዶቹ በእኛ በኩልም ይሁን በዛኛው በኩል ያሉት ምናምን whatever እንደዚህ ምናምን gift ና ምናምን እየተቀባበሉባችሁ ምናምን ሰዎች በአንተ ህይወት ይህ እዚህ ቁጭ ብሎ የሚለፈልፈው ቲክቶከሩ ማለት ነው፣ በአንተ ህይወት ውስጥ አይመለከተውም። አንተ ነህ ከክርስቶስ ፊት የምትቆመው። አይ የዛኔ እኮ እንዲህ ሲልልህ ምናምን gift ሰጥቼለታለሁ፣ ለእሱ እኮ ሰጥቻለሁ ምናምን እንደዚህ የሚባል መስሎ ነው። እያንዳንዱን እንደ ስራው መጠን ይከፍለዋል። ያ በስጋ ተገልጦ ያ የሐዋርያ ሥራ ምዕራፍ 2 ላይ እንዲህ ሲሄድ እንዳያችሁት እንዲህ ይመጣል የተባለው ክርስቶስ እርሱ አምላክ ነው እያልኩ ነው ያለሁት። ክንዳለም የክርስቶስን አምላክነት ጥንቅቅ አድርገህ ስታውቅ ከዛ በኋላ ገድላቱ ምናምን በዚህ ውስጥ የሚፈጸሙ ተአምራት ምናምን ያነ የአንተ የእምነትህ ውጤት ነው። የእምነትህ ውጤት ለምሳሌ የኔ እምነት የበዛ ከሆነ ለአንተ አእምሮ የሚከብድ ተአምራት ሊፈጸምልኝ ይችላል። የኔ እምነት ደካማ ከሆነ ደግሞ በአንተ ላይ የተፈጸመው ነገር ተጠራጥሬ ልሄድ እችላለሁ። እምነት ይባላል። እየሰማኝ ነው አይደል? አእምሮ ካለ እንደዚህ ነው የምታስበው። መጀመሪያ ነገረ ክርስቶስ ላይ መምህራኖቻችሁን ጠይቁ። ክርስቶስ ማን ነው? እስኪ ከአባቱ ርኢና ሳትነጥል አስረዳኝ። እስኪ ከባህረ ሕይወቱ መንፈስ ቅዱስ ሳትነጥል ንገረኝ በሉት። የሚማልደውስ እንዴት ነው? ወዴት ነው? ምንድን ነው ነገሩ? በል እስኪ። አትነዱ። አላዋቂነት ከተጠያቂነት አያድንም ይባላል። ለዚህ ሀገር ለዚህ ዓለም መንግስት እንኳን አይደለም ለሰማያዊ ንጉስ። አእምሮ ገጥሞልሃል፣ ዓይን አለ፣ አፍንጫ እየተነፈሰ ነው ምናምን፣ እግርህ ምናምን እየተራመድክ ነው ያለው ምናምን፣ ህሊና አለ፣ ልቡናም አለ፣ ትተነፍሳለህ አይደል? ጨርሻለሁ።
እንደው የእናንተ አምላክ like አምላክ የምትሉት የትኛውም እምነት ላይ ሆኑ ስሙን እየጠራው የሆነ ነገር ብናገረው ይመልስልኛል? አሁን ለኔ ስሙን እየጠራው ብሳደብ ወዲያው immediately react ያደርጋል፣ እኔ ላይ ያደርጋል። Guys ቶት ስዕል ቶት ስዕል እኮ በሰዎች የተሳለ ነገር እኮ እንደምን እንዳያችሁት አላውቅም። ስዕል በሰዎች የተሳለ ነገር ነው። የትኛውም እምነት ላይ ሆኑ አዎ በለኝ እስኪ አምላካችሁ የእናንተ የምታመልኩት ማለት ነው፣ የምትሰግዱለት ወይም የምትጸልዩለት ወይም የምትዘምሩለት እሱ አምላክ እንደው አሁን ብሰድበው ወይ የሆነ ነገር ብናገረው ወዲያው react ያደርግብኛል እኔ ላይ ያደርጋል። ሞክራት ለምን እሞክራለሁ እኔ? ይሄ እኮ የተፈጠረልኝ እኮ እንዳስብበት እኮ ነው። የትኛውም የሙስሊምም ይሁን የጴንጤም ይሁን የክርስትናንም ይሁን የኛን የኦርቶዶክስም ማለት ነው። ለምን እናገራለሁ? መናገር ያለብኝን ገብቷችኋል። መናገር ያለብን ሰው አንድ ሰው እንዲማር ነው። አንድ ራሳችንን መጀመሪያ ማስተማር ይቀድማል አይደል? ራሳችንን መለወጥ ይቀድማል። ከዛ በኋላ ሰውን ለመለወጥ ነው የምትናገሩት እንጂ ሰው ለማብሸቅ አይደለም። ምን አገባኝ እኔ ሰው ድንጋይ ብድግ አድርጎ ይሄን አመልካለሁ ቢል እኔ ምን አገባኝ? እሺ ግን እንትን የለውም like ይሄኛውን argument ላይ የሚቀርብ ነገር አይደለም። ቢጠራው አይሰማም አለኝ አንዷ አንዴ የዛሬ ስንት ዓመት so like ያንተ አምላክ ብትጠራው ይሰማሃል? ለምሳሌ በአምላክ ደረጃ አዎ ካልከኝ ማስረጃ ስጠኝ። አዎ ካልከኝ okay ስጠራው ይሰማኛል፣ ማስረጃ። አትሰማውም? አንተ ድምፁ አትሰማውም? ድምፁ እኮ ይሰማኛል። እምነትህ ነው። አየህ አይደል? ይሄ ያንተ እምነት ነው። እኔም እኮ feel አደርገዋለሁ፣ እለዋለሁ፣ በህይወቴ ኖሬዋለሁ። ገብቶሃል? ይሄ የኔ እምነት ነው። ገብቶሃል?
እምነት ላይ ክርክር አያስፈልግም። እምነት ላይ ሳይሆን ማስረጃ የሚቀርብበት ነገር ላይ ነው የምትከራከረው። ማስረጃ የምታመጣበት ነገር ላይ ትከራከራለህ። እንደዚህ አያረግም፣ እንደዚህ ያደርጋል አትባባልም።
የጌታን ስጋ እና ደም ከተቀበልን በኋላ እኮ ኃጢአት ልንሰራ እንችላለን። ኃጢአት የምንሰራ ቢሆንም ግን እንቀበልና ድጋሚ ንስሐ ገብተን ደግሞ አሁንም እንቀበላለን። በአንዴ perfect አንሆንም። አሁን እንደው አንዳንድ ነገር እስከማቆም ምናምን አትበሉ በጌታ። አሁን ይህን ነገር ስናገር አንዳንድ ሰዎች እሺ ትንሽ እንትን ሊሉ ይችላሉ፣ ጎርበጥ ሊላቸው ይችላል፣ ሊያስከፋቸው ይችላል። ግን ከዚህ በፊትም ብያቸዋለሁ። ዘፈን እኮ እሰማለሁ፣ ሱሬ እኮ ለብሳለሁ፣ ቆነጃጅት ችግር የለውም። ለብሻለሽ ሱሬ ከተማ ውስጥ ማለት ነው፣ ከቤተክርስቲያን ውጭ ነው እያልኩ ያለሁት። ወደ ቤተክርስቲያን ውስጥ ስርዓታችንን ጠብቀን ምናምን መሄድ አለብን ምናምን። ስለዛ እህቶች ቀሚስ ለብሰው ምናምን ይመጣሉ። ትቆርቢና ከዛ ወደ ቤትሽ ትሄጃለሽ አይደለ? በነገታው ሱሪ ብትለብሺ ችግር የለውም ልበሺ። አላስፈላጊ ከሆነ ቀስ ብሎ ትታየዋለሽ። በቃ አለቀ። ይሄ ከቅዱስ ቁርባን አያርቅሽም። ከቅዱስ ቁርባን ይሄ አያርቅሽም። ዘፈን ምናምን የምትሉት ከሆነ እና እሱ ሆኖብኛል እሱን ሳላቆም ወደ ቅዱስ ቁርባን አልመጣም የምትሉ ሰዎች ካላችሁ እና ግን ዘፈን ማቆም ካቃታችሁ ቅዱስ ቁርባን ውሰዱበት።
ግን ከዚህ ጋር እንደው እርሶ ሳይወጡ ቀሲስ፣ በጣም ብዙ ጊዜ የእርሶን ስም mention አድርጌ አንድ ትምህርት አስተምሬ አውቃለሁ። የሆነ ሰዓት አንድ ቪዲዮ ተመልክቼ ቦታው የት እንደሆነ አላስታውስም፣ በምን አጋጣሚ የተናገሩት እንደሆነ አላስታውስም። ይመስለኛል ትዳር ተኮር የሆነ ትምህርት እያስተማሩ የነበረ ይመስለኛል። እና ባለቤቴ በጣም ድክመት አለባት ብለው ሲናገሩ ደንግጬ ነበረ። እኔ ቀሲስ አባታችን የባለቤታቸውን ድክመት ሚዲያ ላይ ሊያወጡ ነው እንዲህ ብዬ እና እየሰማው ቦርሳዋን ከፍታ ትተዋለች ብለው የጀመሩት የሆነ ሀሳብ ነበረ። እኔም ድክመት ነበረብኝ፣ ልብሴን አውጥቼ ያው በትክክል ሳልመልስ ነው የምወጣው የሚልና ከዛ ጋር ተያይዞ እንደው ትዳር ተኮር ነው። በእርግጥ ግን ብዙዎች እንዲጠቀሙበት እሱን መልእክት ከባለቤቱ ከምንጩ እንዲሰሙት እንደው እርሱን መልእክት ደግሞ ቢነግሯቸው ለሁሉም ሰው።
አዎ ትክክል ነው። አንድ ፕሮግራም ላይ አጋጣሚ የኔ anniversary ነበር፣ እሱ ቀን የኔ anniversary ነው፣ ዓመት በዓል ምናምን መሰለኝ እና እንኳን ደስ አለ ብሎ ፕሮግራሙን ሲያስተዋውቀኝ የተናገርኩት ነው። ሰዎች ትዳር ላይ ያሉ ሰዎች እንዲማሩበት እና እንዳልከው እኛ ማለት ግማሽ ግማሽ ሆነን የምንጋባው፣ ሚስት ግማሽ አንተ ግማሽ፣ ሙሉ ሰው ሙሉ ሰው ሆኖ አይጋባም። እኛ ብዙ ጊዜ ሙሉ ሰው ስንፈልግ ነው ጊዜ የምንፈጀው። በቃ ሁሉም ነገር ያመጣነውን criteria የምታሟላ ስንፈልግ የለችም። ፍጹም ሰው የሚባል የለም ምድር ላይ። ፍጹም ራሱ ቢኖር ሚስት ማድረግ በጣም ይከብዳል። ፍጹም ሴት ብታገባ በጣም አይከብድም? ምንም አትሳሳት። ምንም በቃ perfect መልአክ በጣም ይከብዳል።
ቀሲስ በዚህ አጋጣሚ በደንብ አድርገው ይንገሩልኝ። እሷም እዚህ ቁጭ ላይ እያዳመጠች ስለሆነች በደንብ እንደው አለ አይደል ለእኔ አድልታት ትንሽ ይንገሩልኝ።
ይቅርበኝ ይቅርበኝ፣ በጋራ ነው እና perfect የሆነ ሰው ወንድ የለም። አሁን እኛ ስናድግ አይምሯችን ውስጥ የምናገባቸው ሰዎች አሉ። በልጅነታችን የማገባት ሴት እንዲህ አይነት እንዲህ አይነት እንዲህ አይነት፣ እኔ የማገባ ወንድ perfect የሆነ ሰው ስለናል እና እሱን ስንፈልግ ነው ብዙ ጊዜ የምንፈጀው። ግን የለም ደግሞ ዓለም ላይ። እና እግዚአብሔር የሰጠንን ግማሽ ሴትዮ ወይም ግማሽ ሰውዬ ነው ጋብቻ የምንመሰርተው። አንድ ሁለተኛ አንድ ሁለተኛ ሰው ይጣመርና ሁለቱ ሲደመሩ አንድ ሙሉ ሰው ይሆናል። እና እሱን ነው በህይወት ያየሁት። እና የኔ ሚስት ምንም ምንም ብታደርገው ማታስተካክለው ደካማ ጎን ለሚስት ይሰጥሃል እግዚአብሔር። አንተ ፍቅር እንድትለማመድ ማለት ምንም ብትለው ብትጨቃጨቅ ሊስተካከል የማይችል ማለት ነው። አንተም ላይ ደግሞ ልክ እሷ እንደዚህ ብላው ብላው ባይስተካከል ተቀብለው የምትኖረው። እና የኔ ሚስትና የኔ የነበረን ጉድለት አሁን እንዳልከው እሷ የምትከፍተው ነገር በቃ ቦርሳዋንም በለው ቤት ውስጥ ይሄ ሎሽን ሻምፖ ምናምን ልጆች ስታጠብ እኔ ነኝ ሄጄ የምዘጋው ሻወር ቤት አትዘጋው። አንድ ቀን መኪና ከፍታ ጥበቃው መጥቶ መኪናው አልተዘጋም ብሎ አስቆኛል። መኪናው ረስታው ነው የመጣችው አዘጋው እና አትዝጊ ብሎ የፈጠራት ናት እሷ። እና እኔ ደግሞ አትጠፍ አታስተካክል ልብስህን ምናምን በቃ ቁምሳጥን ምናምን ዘርግፌ አንድ ሸሚዝ ፍለጋ ማላውደው ነገር የለም። ምንም ትዕግስት የሚባል በጣም ትዕግስተኛ ሰው ነኝ እኔ በህይወት። እሱ ግን የለኝም። እሱ ትዕግስት የለም።
እና አንድ ቀን ስመጣ እሷ ታጥፋለች የዘረገፍኩት ቁጭ ብላ እና ከልጄ ጋር አሳዘነች ሳይ። እና መጋባት ማለት የእሷን ቦርሳ ልዘጋ የኔን ልብስ ልታጥፍ ማለት ነው። ይሄ ማለት ነው። ለምን አታጥፊውም? ለምን አሰር ብንል ግን እንጨቃጨቅበታለን። እና ይሄ ግማሽ ግማሻችንን ተቀብለን መኖር፣ አንዳችን አንዳችን ልንሞላ ነው የተፈጠር ነው የተጋባ ነው። እሱን ነው ለማስተላለፍ የሞከርኩት። በጣም ብዙ ሰዎች even ሙስሊሞች ሳይቀሩ የሚገርምህ በጣም ብዙ መልዕክት አስተያየቶች ሰጥተውኛል። በእሱ ሀሳብ የሁሉም የሰው ሁሉ ችግር ስለሆነ ማለት ነው። እና እሱ ተቀብሎ መኖር ትልቅ ነገር ነው።
መጀመሪያ ማነሽ?
ሰው መንፈስ ነው ማለት ሶፍት። ቆይ አንተ እኮ እንደተለመደ ስራ ይፍረስና አንተ ጤናማ ሰው አይደለም። አንዳንድ የአንተ የአእምሮ ብሎኑ ጠፍቶ ወይ አማኑኤል ላስገባን አማኑኤል ትሄዳለህ።
ወርቄ ምን እያልሽ ነው? Famous ካደረግሽ በኋላ አሁን ዳር ላይ እንደዚህ ትናገራለሽ? እንደ shame ነው። Famous ከሆንሽ በኋላ
የእውነት አንዳንድ አማኑኤል አለ። ቆይ ጥያቄ አለ። ቆይ እየቀለድኩ አይደለም ሶፊ።
አይደለም ቆይ አንዴ፣ ቆይ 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 አንዴ፣ ቆይ አንዴ። እንደ እዚህ ቤት ስንት ታሪክ የተለወጠልሽ?
ቀልድ ፈልጌ አይደለም። እኔ ቁም ነገር እየጠየኩ ነው።
አንዴ አንዴ አዳምጪ፣ አንዴ አዳምጪ።
ቁም ነገር እየጠየኩ ነው።
እዚህ ቤት ስንት ታሪክሽ ተለወጠ? ከስንት ታዋቂ ሰዎች ጋር ተገናኘሽ? ስንት ታዋቂ ሰዎች ኑሮሽን ህይወትሽን ቀየሩ። ይሄ ቤት እኮ ውለታ አለብሽ። ዛሬ ተነስተሽ ዳድን ትናገሪያለሽ።
አንተ ነው ተቀየረ እንጂ እኔ አይደለም። እኔ ሳይወለድ ነው ኑሮ የተቀየረ። ለአንተ ነው ተቀየረ እንጂ እኔ ሳይወለድ ነው ተቀየርኩት።
አንቺ እኮ አሁን ልታገቢ ነው።
ኢየሱስ ክርስቶስ እንደ ግል አዳኝ አድርጌ የተቀበልኩ ነው።
ቆይ ቆይ አንዴ፣ ቆይ አንዴ፣ አንዴ wait a minute፣ አንዴ አንዴ
ተባረክ አባ። የሰማይ መለኮት የተባረከ ሴት ነኝ።
አንቺ ልታገቢ ነው፣ ትዳር ልትይዥ ነው። ማነው የሚድርሽ?
እባክህ ራሱን ፈልግ፣ ራሱ ፈልግ።
ሶፊ።
ሚስት ከፈለክ አንተ ፈልግ።
ሶፊ ነው የሚድርሽ።
ማተ እኔ ባለትዳር ነው አባ።
ሶፊ ነው የሚድርሽ።
ስርዓት ያዝ።
ትዳር የሚድርሽ ሶፊ ነው። ምን ሆነሽ ነው እንዴ? ብልጡኝ እንጂ ዮሐንስ የት ያውቅሻል?
የባለትዳር ነው አባ። ራሴ
ኃይሉ ዮሐንስ የትም አያውቅሽም።
ስርዓት።
ኃይሉ ዮሐንስ የትም አያውቅሽም። ይቅርታ ጠይቂ፣ ይቅርታ ጠይቂ። አሁን ሶፊ ቶሎ በይ፣ ይቅርታ ጠይቂ። እንዴ አንቺ እጅሽ ላይ
የአንተ ይቅርታ ጣራም አይወጣም።
እ? እጅሽ ላይ ገባውን ነገር
የአንተ ይቅርታ ጣራም አይወጣም።
ሶፊ ወደ ገደለው እንግባ። ሶፊ።
እሺ እኔ የምልህ ኃይሉ ቆይ፣ ጥያቄ ኦሊ በዚህ ርዕስ አንዴ በእናትህ አንተ እንትን ልክ አይደለም። ማን ነው ፓስተር ምናምን እንትንን አስተካክለው ወይ earphone ን አስተካክለው፣ earphone ን አስተካክለው፣ earphone ን
ደምረው ጥያቄ መጠየቅ ብቻ እኮ ነው የሚቻለው። አሁን ጥያቄና መልስ ጊዜ ነው።
አዎ ጥያቄ ነው የምጠይቅህ።
ሶፊ ጥሩ ነገር እየሰራ ነው።
ጥያቄ ነው የምጠይቅህ።
ጥያቄን ባጭሩ አድርገው።
እሺ ጥያቄ ነው የምጠይቅህ። ጥያቄ ነው የምጠይቅህ።
እኔ እኔ አልተመለሰም፣ ጥያቄው አልተመለሰም።
የምጠይቅህ ጥያቄ
የኔው
እመልሳለሁ፣ እመልሳለሁ፣ prophet እመልሳለሁ ያንቺን።
እኮ ቆይ ከመመለስ በፊት ነብይት ወርቄ ምንድን ነው ኃይሉ ዮሐንስ እስካሁን እያወራ የነበረው ስለምንድን ነው?
እስከ ዛሬ እስከ ዛሬ
ወራ ያላችሁ ሰው መንፈስ ነው የምን ላይ ነው ያላችሁ?
አንቺ ትቀበያለሽ?
በትክክል አዎ
ሰው መንፈስ ነው አባቴ ነው ኃይሉ ዮሐንስ ብለሻል። ሰው መንፈስ ነው ብለሽ ታምኛለሽ?
አዎ አለች።
አምናለሁ። ሰው መንፈስ ነው። ሰው መንፈስ ነው። አዎ።
ማስረጃ?
ምን ማስረጃ እኮ
ኃይሉ የተናገረው ባያቸው
ኃይሉ ዮሐንስ እንደ ሙሉ ሰው ናት እኮ፣ እሷ ነብይ ናት እኮ።
No ቆይ ቆይ አይደለም፣
ነብይ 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 ለዘላለም ትኑር። በእናትህ ተዋት እንዴ፣ አታስጨንቃት እንዴ።
ለምን ማስጨንቃት?
አሜን አሜን።
አስተማሪ ናት። ሰው መንፈስ ነው ብላ ነው የምታምነው። ከየት ነው ያመጣችው?
አምናለሁ እኔ። ቆይ ስማ፣ ጴጥሮስና ዮሐንስ ኢየሱስ ክርስቶስ ይዞ ወደ ተራራ ሲወጣው ከነ ሙሴና ከኤልያስ ጋር ሲገናኙ በመንፈስ ነው ተገናኙ እንጂ በስጋ አይደለም። እነኚህ ግን በስጋ አለው። እነ ሙሴ ለምሳሌ ሙሴና ኤልያስ የለም፣ በመንፈስ ተገናኝቷል፣ አውርታል። እንደውም እዚህ ይሻላል ቤት እንስራ ተብሏል ተባባለ። ታዲያ እነኚህን ሰዎች እኮ በመንፈስ ነው ተገናኙ። በሰው መንፈስ ነው።
አሁን አንቺ አሁን መንፈስ ነሽ?
አዎ። ነኝ። ምን ታመጣለህ?
አትበይም አትበይም አትጠጪም።
አይ ሶፊ በቃ።
አንዴ ለምን አይሉ አትረብሻ እንዴ? ሌላው ሰው ሲናገር አትናገሩ ትላለህ እንዴ?
እሺ።
አትበይም አትጠጪም።
እኔ አባዬ እኔ የጠየኩኝ ጥያቄ ብቻ መልሰን ኢየሱስ ክርስቶስ ወንድማሞች የለም የሚባል ስህተት ሰምቻለሁ።
አንቺ መልሽ። ሰው መንፈስ ነው ብለሻል። አንቺ አትበይም አትጠጪም ወይ? አትበይም አትጠጪም ወይ አንቺ?
ይሄን እናወራለን። Please, please.
Please፣ ርዕሳችን ስለ ሰው መንፈስ ነው። አንቺ አትበይም አትጠጪም ወይ ሰው መንፈስ ነው ብለሽ ስትናገሪ?
እነ ኤልያስ እኮ እነ ጴጥሮስና ዮሐንስ ወደ ተራራ የወጡ ይበላሉ፣ ይጠጣሉ።
እ?
አዎ ይበላሉ፣ ይጠጣሉ።
እና ስለዚህ አንቺ ነብይት ወርቄን የምትበላ የምትጠጣ መንፈስ ናት ማለት እንችላለን?
ምንድን ነው የሚበሉት?
ጋብሰኝ እንዴት እንደምበላ ታያለህ።
ስራ ይፍረስ ብላለች እኮ አንተ ሶፊ።
ከባድ ከባድ ሆነሻል። ማርያምን ወርቄ ከባድ ሆነሻል። ሽማግሌ ልላክ እንዴ?
ሶፊ ስራ ይፍረስ።
ኃይሉ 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 ኃይሉ፣ ቆይ ጥያቄ አለኝ።
በፊት ሌላ ቃል እንዳልናገር እኔ ከትልቅ ሰዎች በፊት እባክህ እባክህ
ይኸውልህ ምን መሰለህ፣ ነብይት ወርቄ ከዚህ በፊት ዘይት እኔ ለማንም አልሸጥኩም ብላ ዋሽታለች። እዚህ ይኸው መረጃው ከነ receipt ኡ መጥቷል እኔ ጋር።
እንዴ!
እሷስ ከማን ታንሳለች? Woman of